ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ሙስሊም እህቶቼና ወንድሞቼ የዚህ የዋትስአፕ group ጀማዓዎች እንዴት ናችሁ? ሰላም ናችሁ? ተጠፋፋን። አንድ 14 ጥያቄ እዚህ ጋር ከክርስቲያን ወገኖች የተለጠፈ ነው መሰለኝ አይቼ ነው። ትንሽም አስቆኛል። ከጥያቄ ቁጥር 1 ጀምሮ እስከ ጥያቄ ቁጥር 10 ዒሳ በራሱ አንደበት እንዲህ እንዲህ ያለበትን አሳዩኝ የሚል ነው። ከቁጥር 11 እስከ ቁጥር 14 ደግሞ አላህ በራሱ አንደበት እንዲህ ያለበትን አሳዩኝ ይላል። ያው የሞኝ ጥያቄ ብዙ ጊዜ ለመመለስ ትንሽ ይከብዳል። ጃሂል የሚያነሳው ጥያቄ በጣም ከባድ ነው። ግን መንገዱን በሌላ መልኩ ማለት ነው ከጠቆምናቸው ምናልባትም ሐቅ ፈላጊ ለሆነ ሰው በሩ ክፍት ሊሆን ይችላል። ከጥያቄ ቁጥር 1 እስከ ጥያቄ ቁጥር 10 ዒሳ በራሱ አንደበት እንደዚህ ያለበትን እንዲህ ያለበትን ከቁርአን አሳዩኝ ለሚሉ ሰዎች ሁለት አይነት ምላሽ ልሰጧቸው ይገባቸዋል። አንደኛ ቁርአን የኢሳ ቃል አይደለም። ቁርአን የአምላካችን የአላህ ቃል ነው። ፈጣሪ አምላካችን አላህ የተናገረበት የራሱ መለኮታዊ ንግግሩ ነው። በመላኢካው ጅብሪል አማካይነት ወደ ነቢያችን አለይሂ ሰላቱ ወሰላም ያወረደው ቃሉ ነው። ስለዚህ እንዴት ሆኖ ነው ዒሳ በራሱ አንደበት የምንለው? ይሄ አንደኛው ስህተት ነው። ሁለተኛ ደግሞ ስለ ዒሳ ማንነት አላህ በቁርአን ላይ እስቲ ግልጽ በሆነ መልኩ ፍጡር ነው፣ ከመርየም በፊት አልነበረም፣ እንዲህ እንዲህ ያለበትን አሳዩኝ ይባላል እንጂ ዒሳ በራሱ አንደበት አይባልም። ቁርአን ዒሳ የደረሰው የዒሳ ድርሰት አይደለምና። ስለዚህ አንደኛ ጥያቄያቸው የሞኝ ጥያቄ ስለሆነ ነው። ምናልባት እናንተም ኢየሱስ እስቲ ራሱ እኔ አምላክ ነኝ ያለበትን አሳዩን ትሉን አይደለም ወይ የሚሏችሁ ከሆነ ታዲያ ወንጌሉ ላይ ተናገረ የምትሉት ኢየሱስ አይደለም ወይ? ስለዚህ ኢየሱስ ራሱ ከሆነ የቱ ጋ ነው አምላክ ነኝ ያለው ነው የምንለው። ቁርአን የአላህ ቃል ነው። ስለዚህ አላህ እኔ ጌታ ነኝ ይላል፣ እኔ አምላክ ነኝ ይላል፣ እኔ ፈጣሪ ነኝ ይላል። ከእኔ ሌላ አምላክ የለም፣ ከእኔ ሌላ ሰጪ ነሺ የለም እያለ በግልጽ ያስተምረናል። በወንጌሉ ላይ ተናጋሪው ኢየሱስ ከሆነ ራሱን ችሎ እስቲ እኔ አምላክ ነኝ ያለበት የታል? ሰው ነኝ ነብይ ነኝ እንዳለው በዚህ መልክ ነው እኛ የምንጠይቀው። እና እቺ ቁርአኑ ላይ ያነሳችሁት ጥያቄ የሞኝ ጥያቄ መሆኑን እንድትረዱ ነው። 11ኛው ደግሞ ወደ ጌታችን ደግሞ መጣችሁ። አላህ በራሱ አንደበት እኔ አንድ አካል ብቻ ነኝ ያለበትን ቦታ አሳዩኝ። በመጀመሪያ ደረጃ አላህን ማን ነው አካል ብሎ የሚጠራው? እናንተ ለስላሴዎች አካል ብላችሁ እንደምትጠቀሙት እኛ ፈጣሪ አምላካችን አላህን አካል ብለን አንገልጸውም። ዛት ወይም ሀልወት በሚል ነው የመጣው። ጌታችን አምላካችን አላህ በህላዌው አንድ የሆነ አምላክ ነው። አካል ሳይሆን ሀልወት ወይም ማንነት ነው የምንለው። ምንድነው ማስረጃችሁ ከተባለ በብዙ የቁርአን አንቀጾች አላህ ምንድነው የሚለው? ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ብቻ ነው። ሱረቱል ኢኽላስ ላይ ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው ይላል። እንዴ አንድ ነኝ ያለው እዚህ ጋር በአካል ነው ወይ ሊሏችሁ ነው። ያው አካል የሚለው አንድ ተጠናውቷቸዋልና አንድ ነው እኮ የተባለው አላህ ነው። ታዲያ ማን ነው ነው ጥያቄው። የአላህ ስም እንዳንል ስሞቹማ 99 ከዛም በላይ ናቸው። ባህሪያቱም እንዳንል እጅግ የበዙ ናቸው ከስሞቹም በላይ። ያዝናል፣ ይራራል፣ ያውቃል፣ ያያል፣ ይሰማል፣ ሁሉን ይችላል፣ ፈቃድ አለው። እጅግ ብዙ ባህሪያቶች አሉት። ስለዚህ በእነዚህ ባህሪያቶች ሁሉ የሚገለጸው በነዛ ሁሉ መለኮታዊ ስሞች የሚጠራው አንዱ ማንነት ግን አላህ ይባላል። ስለዚህ አላህ አንድ ነው ማለት በህላዌው ወይም በማንነቱ ፍጹም አንድ መሆኑን ያሳያል። 12ኛ ደግሞ አላህ በራሱ አንደበት እኔ ሰው መሆን አልችልም። ተመልከቱ ጃሂል እንዴት እንደሚጠይቅ። እኔ ሰው መሆን አልችልም ያለበት ፈጣሪ አምላካችን አላህ ሰው አይደለሁም ምን ያለው። መቻል አንድ ነገር ነው፣ መሆን ሌላ ነገር ነው። ሰው መሆን አልችልም ወይም እችላለሁ ሳይሆን አላህ ሰው አይደለም ባህሪውም አይደለም ነው። የቱ ጋ ነው ሰው አይደለሁም ያለበት ካላችሁ በብዙ የቁርአን ሱራዎች አለ። አንደኛ ኢነኒ አነላህ ማለቱ እኔ አላህ ነኝ አለ። Which means ሰው አይደለም፣ ሰው አላህ አይደለምና ማለት ነው። ሁለተኛ ላ ኢላሃ ኢላ አነ ከእኔ በስተቀር ሌላ አምላክ የለም አለ። ሰው አይደለም። ለምን? ሰው አምላክ ስላልሆነ።
ከእኔ በቀር ሌላ አምላክ ስለሌለ ካለ እርሱ አምላክ እንጂ ሰው አይደለም ማለት ነው። 13ኛው ጥያቄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በራሳቸው አንደበት እኔ የአላህ መልእክተኛ ነኝ ያሉበትን ቦታ አሳዩ። አንድ ሳይሆን 1000 ማስረጃ አለ። የእሳቸው ንግግር ሐዲስ ነው። ከሐዲስ ላይ በጣም ብዙ ማስረጃ እናመጣለን። አይ ከቁርአን ነው የምንፈልገው ካላችሁ ቁርአን የነብዩ መሐመድ ንግግር አይደለም። ባይሆን አላህ ስለ ነብዩ መሐመድ እሳቸው የኔ መልእክተኛ ናቸው ያለበትን አሳዩኝ የምትሉ ከሆነ የትየለሌ ማስረጃ አለን። ሱረቱል አሕዛብ ቁጥር 40 ላይ ምዕራፍ 33 ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ ሰለላሁ ዐለይሂ ወሰለም ከናንተ ከወንዶቻችሁ ላልወለደው የአንድም ሰው አባት አይደለም፣ ነገር ግን የአላህ መልእክተኛ የነቢያቶች መደምደሚያ ነው ይላል። ሱረቱል ፈትህ 48ኛው ሱራ የመጨረሻው አየት ቁጥር 29 ሙሐመዱን ረሱሉላህ ዐለይሂ ሰላቱ ወሰላም የአላህ መልእክተኛ የሆነው ሙሐመድና ወለዚነ መዐህ እነዚያ ከእርሱ ጋር ያሉ ግብረ አበሮቹ ወይም ሰሐቦች እያለ አንቀጹ ይቀጥላል። እጅግ ብዙ አለ። አይ በራሳቸው አንደበት ነው ካላችሁ ደግሞ እሳቸው የተናገሩት ሐዲስ ላይ ነውና ወደ ሐዲስ ገብተን እናያለን። ከነዛ መካከል አንዱ ኢማሙ ሙስሊም በዘገበው ሰሒህ ዘገባ والذي نفس محمد بيده አሉ፣ ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ لا يسمع بي أحد من هذه الأمة يهودي ولا نصراني፣ ከዚህ ኡማ ይሁዳዊም ሆነ ክርስቲያን የኔ ነብይ ሆኖ መላክን አይሰማም። ثم يموت لا يؤمن بالذي أرسلت به፣ ከዛም እኔ መልእክተኛ ሆኜ በተላኩበት ነገር ሳያምን የሚሞት አይሆንም إلا دخل النار እሳት ቢገባ እንጂ ብለዋል። ማንም አይሁዳዊም ሆነ ክርስቲያን የእሳቸውን ነብይ ሆኖ መነሳት ካላመነ ሰምቶ ማለት ነው እጣ ፈንታው ጀሃነም እሳት ብቻ ነው። 14ኛ አላህ በራሱ አንደበት ቁርአን 114 ሱራዎች አደረኩት ያለበት ቦታ 114 መሆናቸውን አንተ ቆጥረህ ነው እንጂ የምትደርስበት። ለምን ታዲያ ነገ እንደዚህ በሉና የቁርአን አንቀጾች ብዛታቸው 6236 ነው ብለን እኛ ቆጥረን ስንነግራችሁ አላህ 6236 ብየዋለሁ ያለበትን አሳየን በሉን። ከሱረቱል ፋቲሃ ይጀምራል ሱረቱ ናስ ላይ ያበቃል ስንላችሁ ደግሞ አላህ እስቲ ቁርአኑን በሱረቱል ፋቲሃ ነው የጀመርኩት ሱረቱ ናስ ላይ እንዲያበቃ አድርጌዋለሁ። ተመልከቱ እንግዲህ እንዲህ አይነት ጥያቄ።